አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኮሎኔል መንግስቱ በአሜሪካ መንግስት አይን እንዴት ይታዩ ነበር? መልሱን እንዲህ እናቀርባለን። የደርግ አክራሪ ክንፍ በአሸናፊነት ብቅ እንዲል የመንግስቱ ኃይለማርያም ስብዕናና ቁርጠኛ የመሪነት ብቃት የሚጠቀስ ነው። በበታች ወታደሮች፣ በብዙሃን መገናኛና በደርግ ምክር ቤት በጥሩ ተናጋሪነት የሚታወቁት ኮሎኔል መንግስቱ ያላቸውን ግላዊ የፖለቲካ አመለካከት በእርግጠኝነት ለመናገር አይቻልም። ለኢትዮጵያ ሕዝብ የሚመኙትን ለማድረግ ወታደራዊና አማራጭ የሌለው ሕዝብን የማደራጀትና የማዋቀር ስሌት ይከተሉ ነበር። ኮሎኔል መንግስቱ የማኦንም ሆነ የማርክሲስት ርዕዮተ ዓለምን ሙሉ ለሙሉ ተረድተውታል ብሎ ለመናገር እጅግ ያስቸግራል። ነገር ግን አንዳንድ ኮሚኒስታዊ ጽንሰ ሐሳቦችን ለአብነትም ያህል ስለ መደብ ትግል፣ ስለ ቡርዣና ካፒታሊስታዊ የአመራረት ስልት ወዘተ የጠቃቀሱ ነበር። የሚያነሷቸው ቀለል ያሉ ኮሚኒስታዊ ጽንሰ ሐሳቦች ኢትዮጵያ ላለችበት የእድገት ደረጃ በቂ ነበሩ። የደርግ መንግስት ርዕዮተ ዓለም ከአክራሪ አረብ አገሮች ለምሳሌ ከሶሪያ፣ ኢራቅ እና ግብፅ ጋር የሚመሳሰል ከመሆኑም ባሻገር ከባህላዊው የኢትዮጵያ ፖለቲካ ጽንሰ ሐሳብ ጋርም ተዛማጅና ተያያዥ የነበረ ነው። የጓድ መንግስቱ የብሔር ተዋጽኦ በሰራዊቱ ውስጥ ተቀባይነትን ለማግኘት የሚያስችል ነበር። የደርግ አባላት በለውጡ የፍጥነት ሂደት ላይ ስምምነት ላይ ባይደርሱም በኢትዮጵያ ዳር ድንበር መከበር ላይ ወጥ አቋም ነበራቸው። ኢትዮጵያ ከውስጥም ከውጭም ያለባትን ስጋት ለማስወገድ የነበራቸው አመለካከት አንድ አይነት ነበር። በውስጥ የኤርትራ፣ አፋርና ኢሳ፣ የሐረርጌ፣ የባሌና የሲዳሞ ጠቅላይ ግዛቶች የአመፅ እንቅስቃሴዎች ተቀጣጥለው ነበር። በውጭ የሶማሊያ ወረራ ኢትዮጵያን ወጥሮ ይዟት ነበር። አሜሪካውያኑ ደርግን በአቋሙ የማይታመንና ከጎረቤት ሀገሮች ጋር በሰላም ሊኖር የማይችል አድርገው ይመዝኑት ነበር። ደርግ የውስጥም ሆነ የጎረቤት ሀገሮች በኢትዮጵያ ላይ የደቀኑትን ችግር ለመውጣት በብዙ አርሶ አደሮች የተመላ የአጭር ጊዜ ምልመላ ሚሊሻ ሰራዊት አደራጀ። የሚሊሻው ጦር በኩባ መንግስት ጦር ረዳትነት የውጭ ወራሪ ኃይሎችን በማባረር የወረራውን አደጋ መግታት ቻለ። በደቡብ በምዕራብና በምስራቅ አቅጣጫ የተነሳሱት አመጾች ከሰሙ። የኤርትራው ችግር ግን እስከ ደርግ ውድቀት ድረስ ዘለቀ። የአሜሪካ መንግስት የደርግን የመጀመሪያ ዓመታት እንዴት በቅርበት ያስተውለው እንደነበር የ State Department ይፋ መዛግብት በጥልቀት ብዙ መረጃዎችን አስቀምጠዋል። ከብዙዎቹ ጥቂቱን እንዲህ አቅርበናቸዋል። አዲስ 1879 አሁንም የተለያዩ ታሪካዊ መረጃዎችን ማቅረቡን ይቀጥላል። አብራችሁን ቆዩ። የሚኖራችሁን አስተያየት ሁሌም እንደምንለው አድርሱን። በወዳጅነት እንቀጥል፣ በቤተሰብነታችን እንግፋ። ስለነበረን ጊዜ ሁሉ እናመሰግናለን።
አዲስ 1879።